ቴዎድሮስ ኢየሩሳሌም ደርሰው ቅዱሳን መካናትን ከተሳለሙ በኋላ ስዕሏን ሳይዙ ወደ ሀገራቸው ለመመለስ ጉዞ ጀመሩ። ያን ጊዜ ስዕል መግዛት ለምን ረሳህ የሚል የሚያስደነግጥ ቃልን ሰምተው ተመልሰው መልኳ ያማረና የተወደደ የእመቤታችን የድንግል ማርያምን ስዕል ገዝተው በሐርና በንጹሕ ልብስ ጠቅልለው ይዘው እየተጓዙ ሳሉ ከሚያስፈራ ዱር ውስጥ ሲደርሱ ወንበዴዎች ተነሱባቸው። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? እንዲሁ እንደ ቀድሞው ስለ እመቤታችን ልናወራ ዳግም ተገናኝተናል። እንደ ጠፋን ብዙም እንደራቅናችሁ እናውቃለን። በመጀመሪያ ይቅርታ እንጠይቃለን። እንግዲህ የሰው ሕይወት እንዲህ ነው፣ መጣ ሄድ የሚል ሕይወት አለበትና ከዚያም ሄደን ከዚህም ተመልሰን መጥተናል። ታደምጡን ተከታተሉን ዘንድ በአክብሮት ጋብዘናችኋል። ይህንን ድምፅ የምትሰሙ በሙሉ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ከእናንተ ጋር ትሁን። በአውሮፓ ሀገርና በአረብ ሀገራት የምትኖሩ ትውልደ ኢትዮጵያውያንና ኢትዮጵያውያት በሙሉ ንስሐ መግባት የምትፈልጉ ሁላችሁ ከዚህ ስር በተቀመጠላችሁ ስልክ እየደወላችሁ ንስሐ መግባት፣ ሃይማኖታዊ የሆኑ ምክሮችን ማግኘት እንዲሁም አልፎ ተርፎ ደግሞ እጅግ የተቸገሩና የተጎዱ አብያተ ክርስቲያናትን ከዛም ደግሞ አለፍ ሲል እንዲሁ በችግር የሚኖሩ ቤተሰቦችን መርዳት የምትችሉበት ነገር ተመቻችቶላችሁ ወደ እናንተ እየቀረበ ነው። ክርስቲያናዊ የሆነ ስነ ምግባር ከእናንተ እንጠብቃለንና ድንግል ንጽሕተ ንጹሐን ትርዳችሁ ብለን ነገራችንን በቅድሚያ እንጀምራለን። ወደ መርሃ ግብሩ። እመቤታችን ድንግል ማርያምን የምትወድና በሚቻላትም ሁሉ የምታገለግላት ቤቷንም ለእንግዳ ማረፊያ ያደረገች አንዲት ማርታ የምትባል ሴት ነበረች። ከዕለታት አንድ ቀን አባ ቴዎድሮስ የሚባሉ ኢትዮጵያዊ መነኩስ ከእርሷ ዘንድ በእንግድነት አድረው በማግስቱ ከቤቷ ሲወጡ ማርታ የሚሄዱበትን አገር ጠየቀቻቸው። እርሳቸውም ወደ ኢየሩሳሌም ሄደው ቅዱሳት መካናትን እንደሚሳለሙ ነገሯት። ማርታም ከእርሷ ገንዘብ ወስደው የእመቤታችንን ስዕል ገዝተው ይዘውላት እንዲመጡ ለመነቻቸው። መነኩሴውም በራሳቸው ገንዘብ ስዕሉን ገዝተው እንደሚያመጡላት ቃል ገቡላት። አባ ቴዎድሮስ ኢየሩሳሌም ደርሰው ቅዱሳት መካናትን ከተሳለሙ በኋላ ስዕሏን ሳይገዙ ወደ ሀገራቸው ለመመለስ ጉዞ ይጀምራሉ። ያን ጊዜ ነበር ታዲያ ታላቅ ድምፅ ከሰማይ ወደ እርሳቸው የመጣው፣ በጆሮአቸው ሹክ አላቸው። ያኔ ነበረ እርሳቸውም ስዕሏን ለመግዛት ወደ ኋላ የተመለሱት። ቃሉ እንዲህ ነበር የሚለው፣ ስዕል መግዛትን ለምን ረሳህ የሚል የሚያስደነግጥን ቃል ሰምተው ተመልሰው መልኳ ያማረና የተወደደ የእመቤታችን የድንግል ማርያምን ስዕል ገዝተው በሐርና በንጹሕ ልብስ ጠቅልለው ይዘው እየተጓዙ ሳሉ ከሚያስፈራ ከሚያስደነግጥ ዱር ውስጥ ሲደርሱ ወንበዴዎች ተነሱባቸው። ሊሸሹ ሲሉም መንገድህን ሂድ የሚል ቃል ከስዕሏ ወጣ። መነኩሴውም መንገዳቸውን በሰላም ተጓዙ። ድንቅ ስዕል አድኖ የእመቤታችን ያውም። ሁለተኛም አንበሳ ሊበላቸው በተነሳባቸው ጊዜ ከዚያች ስዕል የሚያስፈራ ድምፅ ወጥቶ አንበሳውን አባረረው፣ በረገገ። በዱር ያለ የእንስሳት ሁሉ አለቃ የሆነ አንበሳ ከየት የመጣው ድምፅ እንደሆነ ሳያውቅ ነገር ግን በሰማው ድምፅ በርግጎ ከዱሩ ጥጋ ጥግ ጫካ ውስጥ ተሸጎጠ። አባ ቴዎድሮስ ይህን ሁሉ ድንቅ ተአምር ባዩ ጊዜም ያችን ስዕል ለማርታ ከመስጠት ይልቅ ወደ አገራቸው ሊወስዷት ወደዱ። በመርከብ ተሳፍረው በሌላ አቅጣጫ ሲሄዱም ታላቅ ነፋስ ተነስቶ ወደ ማርታ አገር ወደ ጼዴንያ ወሰዳቸው። ከመርከብም ወርደው ከብዙ እንግዶች ጋር ወደዚች መበለት ቤት ደረሱ። ነገር ግን ማንነታቸውን ለማርታ አልገለጡላትም። እርሷም አላወቀቻቸውም ነበረም። በማግስቱም ተሰውረው ወደ አገራቸው ሊሄዱ ሲሉ የቅጽሩ ደጃፍ ጠፍቶባቸው ሲፈልጉ ዋሉ። በመሸባቸው ጊዜም ወደ ማደሪያቸው ተመለሱ። ማታ ማታ በሩን ያዩታል፣ ነግቶ መሄድን ሲሹ፣ ነገር ግን የበሩ መንገድ ይሰወርባቸዋል። እንዲህም ሆነው እስከ 3 ቀን ድረስ ቆዩ። ማርታም አባቴ ሆይ አእምሮህ ተነክቷልን? ስትቅበዘበዝ አይሃለሁና ምን ሆነህ ነው? ስትል ጠየቀቻቸው። እርሳቸውም ከእመቤታችን ስዕል የተደረገውን ተአምር ሁሉ ነገሯት። ራሳቸውንም ገለጡላትና ስዕሏን ሰጧት። እርሷም የእመቤታችንን ስዕል ተቀብላ የተጠቀለለችበትን ልብስ በፈታችው ጊዜ ወዝ ከስዕሊቱ ሲንጠፈጠፍ አገኘች። በደስታዋ ብዛት የተነሳም የአባ ቴዎድሮስን እጃቸውንና እግራቸውን ሳመች። ስዕሏም ቅዱስ ሉቃስ የሳላት ነበረች። ከዚያም በኋላ ያቺን ስዕል ወደ ጸሎት ቤቷ ወስዳ በታላቅ ክብር አኖረቻት። ማንም እንዳይዳስሳትም የነሐስ መስኮትን ሰራችላት። በቀንና በሌሊትም የሚያበሩ መቅረዞችን በፊቷ ሰቀለች። ከመቅረዞች ውጭም የሐር መጋረጃን ጋረደች። ከስዕሊቱ በታችም እየተንጠፈጠፈ የሚወርደው የወዝ ቅባት የሚጠራቀምበት ከእብነ በረድ የተሠራ ወጭት አኖረች። እኛ መነኩስም እስከሚሞቱበት ቀን ድረስ የእመቤታችን ድንግል ማርያምን ስዕል እያገለገሉ ኖሩ። የሀገሩ ሊቀ ጳጳስም የእመቤታችን ስዕል ሥጋ የለበሰች ሆና ባገኙና ተአምሯንም በተመለከቱ ጊዜ ከዚህ አምላካዊ ግብር የተነሳ አደነቁም። ከስዕሏ የሚንጠባጠበው ቅባት ቀድተው ለበረከት ሲካፈሉም ወዲያውኑ በወጭቱ ውስጥ መላ። ስዕሊቱን ወደ ሌላ ቦታም ሊወስዷት በፈለጉ ጊዜም ንውጽውጽታ ሆኖ ብዙዎች በድንጋጤ ወደቁ። ስዕሊቱም እስከ ዛሬ ድረስ በዚያች አገር በጼዴንያ ትገኛለች። የሁሉ አምላክን በማኅፀኗ የተሸከመችው ወላዲተ አምላክ ቅድስት ድንግል ማርያምም በስዕሏ ወዝ ብዙ ሕሙማንን ትፈውሳለች። ከቅዱሳን ልብስና ጥላ የእርሷ ስዕል ይከብራልና በየዓመቱም መስከረም 10 ቀን ቤተ ክርስቲያናችን ከእመቤታችን 33ቱ በዓላት ውስጥ አንዱ አድርጋ በታላቅ ድምቀት ታከብረዋለች። እመቤታችን ድንግል ማርያምን የምትወድና በሚቻላትም ሁሉ የምታገለግላት ቤቷንም ለእንግዳ ማረፊያ ያደረገች አንዲት ማርታ የምትባል ሴት ነበረች። ከዕለታት አንድ ቀን አባ ቴዎድሮስ የሚባሉ ኢትዮጵያዊ መነኩስ ከእርሷ ዘንድ በእንግድነት አድረው በማግስቱ ከቤቷ ሲወጡ ማርታ የሚሄዱበትን አገር ጠየቀቻቸው። እርሳቸውም ወደ ኢየሩሳሌም ሄደው ቅዱሳት መካናትን እንደሚሳለሙ ነገሯት። ማርታም ከእርሷ ገንዘብ ወስደው የእመቤታችንን ስዕል ገዝተው ይዘውላት እንዲመጡ ለመነቻቸው። መነኩሴውም በራሳቸው ገንዘብ ስዕሉን ገዝተው እንደሚያመጡላት ቃል ገቡላት። አባ ቴዎድሮስ ኢየሩሳሌም ደርሰው ቅዱሳት መካናትን ከተሳለሙ በኋላ ስዕሏን ሳይገዙ ወደ ሀገራቸው ለመመለስ ጉዞ ይጀምራሉ። ያን ጊዜ ነበር ታዲያ ታላቅ ድምፅ ከሰማይ ወደ እርሳቸው የመጣው፣ በጆሮአቸው ሹክ አላቸው። ያኔ ነበረ እርሳቸውም ስዕሏን ለመግዛት ወደ ኋላ የተመለሱት። ቃሉ እንዲህ ነበር የሚለው፣ ስዕል መግዛትን ለምን ረሳህ?
የሚል የሚያስደነግጥን ቃል ሰምተው ተመልሰው መልኳ ያማረና የተወደደ የእመቤታችን የድንግል ማርያምን ስዕል ገዝተው በሐርና በንጹሕ ልብስ ጠቅልለው ይዘው እየተጓዙ ሳሉ ከሚያስፈራ ከሚያስደነግጥ ዱር ውስጥ ሲደርሱ ወንበዴዎች ተነሱባቸው። ሊሸሹ ሲሉም መንገድህን ሂድ የሚል ቃል ከስዕሏ ወጣ። መነኩሴውም መንገዳቸውን በሰላም ተጓዙ። ድንቅ ስዕል አድኖ የእመቤታችን ያውም። ሁለተኛም አንበሳ ሊበላቸው በተነሳባቸው ጊዜ ከዚያች ስዕል የሚያስፈራ ድምፅ ወጥቶ አንበሳውን አባረረው፣ በረገገ። በዱር ያለ የእንስሳት ሁሉ አለቃ የሆነ አንበሳ ከየት የመጣው ድምፅ እንደሆነ ሳያውቅ ነገር ግን በሰማው ድምፅ በርግጎ ከዱሩ ጥጋ ጥግ ጫካ ውስጥ ተሸጎጠ። አባ ቴዎድሮስ ይህን ሁሉ ድንቅ ተአምር ባዩ ጊዜም ያችን ስዕል ለማርታ ከመስጠት ይልቅ ወደ አገራቸው ሊወስዷት ወደዱ። በመርከብ ተሳፍረው በሌላ አቅጣጫ ሲሄዱም ታላቅ ነፋስ ተነስቶ ወደ ማርታ አገር ወደ ጼዴንያ ወሰዳቸው። ከመርከብም ወርደው ከብዙ እንግዶች ጋር ወደዚች መበለት ቤት ደረሱ። ነገር ግን ማንነታቸውን ለማርታ አልገለጡላትም፣ እርሷም አላወቀቻቸውም ነበረም። በማግስቱም ተሰውረው ወደ አገራቸው ሊሄዱ ሲሉ የቅጽሩ ደጃፍ ጠፍቶባቸው ሲፈልጉ ዋሉ። በመሸባቸው ጊዜም ወደ ማደሪያቸው ተመለሱ። ማታ ማታ በሩን ያዩታል፣ ነክቶ መሄድን ሲሹ፣ ነገር ግን የበሩ መንገድ ይሰወርባቸዋል። እንዲህም ሆነው እስከ 3 ቀን ድረስ ቆዩም። ማርታም አባቴ ሆይ አእምሮህ ተነክቷልን? ስትቅበዘበዝ አይሃለሁና ምን ሆነህ ነው? ስትል ጠየቀቻቸው። እርሳቸውም ከእመቤታችን ስዕል የተደረገውን ተአምር ሁሉ ነገሯት። ራሳቸውንም ገለጡላትና ስዕሏን ሰጧት። እርሷም የእመቤታችንን ስዕል ተቀብላ የተጠቀለለችበትን ልብስ በፈታችው ጊዜ ወዝ ከስዕሊቱ ሲንጠፈጠፍ አገኘች። በደስታዋ ብዛት የተነሳም የአባ ቴዎድሮስን እጃቸውንና እግራቸውን ሳመች። ስዕሏም ቅዱስ ሉቃስ የሳላት ነበረች። ከዚያም በኋላ ያቺን ስዕል ወደ ጸሎት ቤቷ ወስዳ በታላቅ ክብር አኖረቻት። ማንም እንዳይዳስሳትም የነሐስ መስኮትን ሰራችላት። በቀንና በሌሊትም የሚያበሩ መቅረዞችን በፊቷ ሰቀለች። ከመቅረዞች ውጭም የሐር መጋረጃን ጋረደች። ከስዕሊቱ በታችም እየተንጠፈጠፈ የሚወርደው የወዝ ቅባት የሚጠራቀምበት ከእብነ በረድ የተሠራ ወጭት አኖረች። እኛ መነኩስም እስከሚሞቱበት ቀን ድረስ የእመቤታችን ድንግል ማርያምን ስዕል እያገለገሉ ኖሩ። የሀገሩ ሊቀ ጳጳስም የእመቤታችን ስዕል ሥጋ የለበሰች ሆና ባገኙና ተአምሯንም በተመለከቱ ጊዜ ከዚህ አምላካዊ ግብር የተነሳ አደነቁም። ከስዕሏ የሚንጠባጠበው ቅባት ቀድተው ለበረከት ሲካፈሉም ወዲያውኑ በወጭቱ ውስጥ መላ። ስዕሊቱን ወደ ሌላ ቦታም ሊወስዷት በፈለጉ ጊዜም ንውጽውጽታ ሆኖ ብዙዎች በድንጋጤ ወደቁ። ስዕሊቱም እስከ ዛሬ ድረስ በዚያች አገር በጼዴንያ ትገኛለች። የሁሉ አምላክን በማኅፀኗ የተሸከመችው ወላዲተ አምላክ ቅድስት ድንግል ማርያምም በስዕሏ ወዝ ብዙ ሕሙማንን ትፈውሳለች። ከቅዱሳን ልብስና ጥላ የእርሷ ስዕል ይከብራልና በየዓመቱም መስከረም 10 ቀን ቤተ ክርስቲያናችን ከእመቤታችን 33ቱ በዓላት ውስጥ አንዱ አድርጋ በታላቅ ድምቀት ታከብረዋለች። የእመቤታችን የቅድስት ድንግል ማርያም አማላጅነት የልጇ የወዳጇ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቸርነት ፍጹም አይለየን።
ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም ደግሞ የሰባት መርሃ ግብር ተከታታዮች ብዙ እውቀትን እንደጎበኛችሁበት እናስተውላለን። የሰባት መርሃ ግብር ተከታታዮች እንግዲህ በመግቢያችን ላይ እንደተናገርነው ይህ መርሃ ግብር የተዘጋጀላችሁ ብዙዎች በአረብ ሀገርና ብዙዎቻቸው ደግሞ በአውሮፓ ሀገር ካህናትን አጥተው ስለ እግዚአብሔር፣ ስለ ሃይማኖታቸው፣ ስለ እምነታቸው የሚነግራቸው አጥተው ተቸግረው የሚኖሩ ብዙ ሰዎች እንዳሉ እናውቃለን። ስለዚህም ነው ይህ መርሃ ግብር ተዘጋጅቶ ሲቀርብላችሁ ወደ እናንተ ደርሶ ከሐሳባችሁ እንድትሆኑ እንዲሁም ደግሞ የሚያስፈልጓችሁን ሃይማኖታዊ ምክሮች በክርስትና ስሞቻችሁ ስውራን በሆኑ አባቶች በገዳማት እንዲጸለይላችሁ እንዲሁም ደግሞ አልፎ ተርፎ ንስሐ ገብታችሁ ነፍሳችሁን ወደምታጥቡበትና ወደምታነጹበት አውደ ምሕረት ቅረቡ የምንላችሁ ከስር ባለው ስልክ ቁጥር እየደወላችሁ ምክረ አበውን ተቀበሉ። ብዙ ችግሮች አሉ። የምታነሷቸውን ጥያቄዎች መልሶቻቸውን ይዘን እንቀርባለን። አማክሩን። የብዙዎቻችሁን ችግሮች ለመፍታት ከእግዚአብሔር ጋር እንሮጣለን። ድንግል ማርያም ትርዳን። ጸሎታችንንና ልመናችንን እንዲሁም ደግሞ ፍላጎቶቻችሁን እንድንሞላ ንጽሕተ ንጹሐን የወለላይቱ እመቤት ድንግል ማርያም ትርዳን። አድምጣችሁ ስለተከታተላችሁን እጅግ እናመሰግናለን። ሁላችሁም subscribe እያደረጋችሁ አድራሻችንን አስፉ። ለብዙዎችም ደግሞ ይህንን share እያደረጋችሁ አድርሱ። ብቻችሁን መጽደቅ አያዋጣችሁምና። ስብሐት ለእግዚአብሔር። ይቆየን።